ራይናርድ ቦንኬ አንድ ጊዜ ተጠየቀ፣ ሰው በቅድስና ለመኖር፣ ሰው በጽድቅ ለመኖር ምንድን ነው ማድረግ ያለበት ሲባል ሁልጊዜ ከመንፈስ ቅዱስ ጋር መገናኘት ነው አለ። ሲያስረዳ እንዴ ሶኬት ላይ ያለ ስቶቭ ላይ ዝንብ አያርፍም አለ። ያው ግን ስቶቭ ሶኬቱን ንቀሉት፣ አቀዝቅዙት፣ እንኳን ዝንብ እኔም እቀመጥበታለሁ። ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ። ስለዚህ መዛልና መድከም በእኔ በእናንተ አልተጀመረም። አሁን ግን ይሄ ደብዳቤ በሚጻፍበት ጊዜና ሰዓት ያ ብርታት የለም፣ ያ ጉልበት የለም። ዝለዋል፣ ደክመዋል። ምንድን ያዛላቸው? ዛሬም እኛን የሚያዘን እኮ ሌላ አይደለም። ይኸው እነዚህኑ ክርስቲያኖች ያዛለ ጉዳይ ነው። ስለነሱ ማወቅ፣ ስለነሱ ማጥናት ማለት ስለኛ ማወቅ። ብዙ ጊዜ ከኃጢአት ጋር ተጋድሎ ማድረግ ቀላል ነው የሚመስለን፣ በጣም ቀላል ግን እንደሱ አይደለም። አንዱ የሚያደክመው ኃጢአት ነው። ኃጢአት በባህሪው ይተበትባል። ኃጢአት ደግሞ በባህሪው በቀላሉ የሚይዝ በሽታ ነው። አማኞች እንዴት ከኃጢአት ጋር ተጋድለው አሸንፈው መውጣት እንደሚችሉ ሳናሳያቸው በብዙ ኃጢአት ውስጥ፣ በብዙ እስራት ውስጥ፣ በብዙ ትብታብ ውስጥ ያሉ አብያተ ክርስቲያን ምዕመናን ይዘን ወደፊት ልንሄድ አንችልም። የእግዚአብሔርን ክብር እናያለን። አያችሁ፣ ኃጢአትን ከኃጢአት ጋር የሚደረገውን ተጋድሎ ብቻችንን ልንወጣው አንችልም። ሰይጣን አንዱ የሚያደርገው እሱን ነው። ይነጥልሃል፣ ከማህበር፣ ከጉባኤ ይነጥልሃል፣ ከእንደዚህ አይነት ጉባኤ ይነጥልሃል፣ ከጸሎት ጉባኤ ይነጥልሃል፣ ከ fellowship ያወጣሃል፣ ከ Bible study group ያወጣሃል፣ ከመደበኛ ከቤተክርስቲያን አይ እያል በዚህ መሃል ህይወታችን እየዛለ እየደከመ ከኃጢአት ጋር የምናደርገውን ተጋድሎ እየደከመን እያቃተን እያቃተን እየተያዝን እየተተበተብን ነው የምንለው። በዛ ሁኔታ ውስጥ መውደቅ አለ፣ መዛል አለ። ከዛ በኋላ ለመጸለይ አቅም ከየት ይመጣል? ለመጾም አቅም ከየት ይመጣል? ለማስተማር አቅም ከየት ይመጣል? ብዙ ሰው በሳምንት አንዴ ቤተክርስቲያን መሄድ አልቻለም። I was looking በጣም በጣም ነው የሚያስገርመው። ራሳችሁን አስቡትና ተመልከቱ። በጣም አስፈላጊ ነው መሰባሰብ። It's so important። እኔ እንድትሄዱ እፈልጋለሁ፣ እንድትማሩ እፈልጋለሁ፣ እንድትሰሩ እፈልጋለሁ፣ እንድትለወጡ እፈልጋለሁ። ተበትናችሁ እንድትቀሩ አልፈልግም፣ እንድትሰበሰቡ እፈልጋለሁ። ራሳችሁን ከፍቅር ንዋይ ጠብቁ። ባላችሁ ነገር ረክታችሁ ኑሩ። ምክንያቱም እግዚአብሔር ስለማይጥል። ሲያስፈራራችሁ ኑሮ መጥቶ ፊታችሁ ምን ትሆናለህ? ነገ አሁን እንዲህ ብትሆንስ? አንተ አሁን ምን የለ account ውስጥ ይችን የምታክል ብር የለ። አሁን አንተ ለአንድ ቀን አመህ እኮ አልጋ ላይ ብትሆን እኮ በቃ አለቀልህ። ልጆች እኮ ተበተኑ። አይበተኑም። ለምን? እግዚአብሔር አይተውም። እግዚአብሔር ሲያገኘው አብርሃምን ዝሏል። ድንኳን ውስጥ ዝሎ ደክሞ ታክቶ ይሄ ኤሌዘር የሚባለው ሰውዬ በቤቴ የተወለደ ሰው ሊወርሰኝ ነው። አንዳንዶቻችሁ እንደዛ ውስጥ ነው ያላችሁ። ድንኳን ውስጥ ተቀምጣችሁ የምትሉት አለ። እንዲህ ብሎኝ ነበር ግን የታል? እንዲህ ብሎ ነበር ግን የታል? እንዲህ ብሎ ነበር ግን የታል? የእግዚአብሔር ቃል ለዚህ የሚሰጠን መልስ የእግዚአብሔርን ፈቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ብዙ አገልጋይ ደክሞ ዝሎ አይቻለሁ ኢትዮጵያ ውስጥ። አንድ ጊዜ አንድ ቤተክርስቲያን ውስጥ ያገለግል የነበረ የቤተክርስቲያን መሪ እነሱ ጋር ሲሄድ ጸጉሩ ጥቁርና ሙሉ ነበር። ከ20 ዓመት በኋላ ነጭ ነው፣ አልቋል። እና አንድ ቀን ፎቶ ይዞ መጣ church ውስጥ፣ ይኸውላችሁ እናንተ ጋር ስመጣ ጸጉሬ እንዲህ ነበረ ማለት። አንዱን አንቺ ነቀልሽው፣ አንዱን አንተ ነቀልከው፣ አንዱን አንተ ነቀልከው፣ ይኸው ባዶ አስቀራችሁ አላሉ። እና አጠገባችሁ ጸጉር ነቃይ ነህ ወይስ ተካይ ነህ በሉት። አጠገባቸው ምንድን ነህ አንተ በሉት እስኪ በደንብ አጠገባቸው ያለው ሰው። መሪዎች ደግሞ ህዝብ የሚያደክሙበት ጊዜ ማለት ስለዚህ ሳኦልን ይዩት፣ ዳዊትን ያዛለው ማን ነው? ህዝቡ ነው አይደለም። ህዝቡማ ተከተለው፣ ዘፈነለት፣ እልፍ ገደል አለ፣ ተከተለው። ልጁ ዮናታን ጭምር ሳይቀር አበረታት። ለዳዊት መዛል፣ ለዳዊት መታከት፣ ለዳዊት መድከም ምክንያቱ ማን ነው? ሳኦል ነበር። ብዙ አገልጋዮች ላይ ቅባት ሲታይ፣ የእግዚአብሔር ጸጋ ሲታይ encourage ከማድረግ በርታ፣ አይዞ እግዚአብሔር ካንተ ከማጫ ይህ ሰውዬ በዚህ ቀጥል ይህን ያክል ታዋቂነት ካገኘ ገንጥሎ ሊሄድ ይችላል ይባላል። በቃ ብዙ ትንታኔ። ስለዚህ አንዳንድ ጊዜ ህይወት የአገልጋዮች ህይወት በጣም የጥሩ ምዕመናን ህይወት የደከመ በጣም የሚተጉ የነበሩ የሚጸልዩ የነበሩ ለማገልገል ጉጉት የነበራቸው ሰዎች መንፈሳቸውን ልባቸውን ያደከሙት ከበላዮቻቸው ያሉ ሰዎች ናቸው። ኤልያስ የሚገርም የእግዚአብሔር ጸጋ ነበር ላይ የተገለጠ። 400 የሚሆኑ የበኣል ገደለ፣ ሁሉ ጨረሰ። እግዚአብሔር ሰማው፣ ዝናብ አመጣ፣ ብዙ ነገር ይሁን። ልክ ኤልዛቤል አንተ ዛሬ ነፍስ በላይ አታድርም ስትለው ሸሽቶ ሄዶ አንዲት ክትክታ ዛፍ ተኝቶ ልሙት ይላል። ከአንድ ቀን በፊት revival ኡ ሰው አግኝታችሁ ሃሌሉያ። ከአንድ ቀን በኋላ ደግሞ ካልገደልከኝ ሲል ካገኘ ሰው ውጊያ ላይ ነው።